ገንዘብ ወይስ ፍቅር? በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ድርጅቱ ውጤታማና ተሸላሚ በመሆኑ ምክንያት የተዘጋጀ የራት ግብዣ በጣም ደስ የሚል ነበር። ቃላብ የያዘውን ብርጭቆ ቀጭ ቀጭ በማድረግ የተጋባዦችን ትኩረት ወደ እሱ እንዲሆን አደረገ። ሁሉም ሰው የሚናገረውን እየጠበቁ ነው። ዛሬ በእናንተ ጥረትና ውጤት ምክንያት ድላችንን እያከበርን ነው። ይህ ድርጅት ለዓመታት ተሸላሚ ነው። እንደተለመደው በዚህ ዓመትም ተሸላሚ ሆኗል። ይህን ውጤት እንድናገኝ ሌት ከቀን ደከመኝ ሰለቸኝ ሳትል አብራን የምትሰራው ውዷ ባለቤቴ ምስጋና ይገባታል አለ ወደ እኔ እያየ። ከጎኔ ቆሞ ደስ በሚል ፈገግታ የሚያየኝ የ15 ዓመቱ ልጄ እጄን አጥብቆ ያዘኝ። ወደ ጆሮዬ ጠጋ ብሎ ባንቺ ኮራለው ውዷ እናቴ አለኝ። ነገረ ስራ ሁሉ አባቱን ስለሚመስል እምባዬን መቆጣጠር ይከብደኛል። ቃላብ ተናግሮ ሲጨርስ እኛ ወደ ቆምንበት በመምጣት መጀመሪያ የኔን ግንባር ሳመ። ሲቀጥል ደግሞ ልጄን አጥብቆ አቀፈው። እሱም በፈገግታ እያየው የአባትነት ፍቅር ሳይጎልብኝ በሕይወት ስለሌለው አባቴ መልካምነት እየነገርክ ስላሳደግከኝ ባንተም እጅግ እኮራለሁ፣ ከልቤ አመሰግናለሁ፣ እወድሃለሁም አለው። የልጄና የባለቤቴ ሰላማዊ ግንኙነት ያስደስተኛል። ሁለቱም ለእኔ ሰላሜ ናቸው። ቃላም ማለት የሐዘኔ መጽናኛ ድጋፌ ነው። ከነበርኩበት ከባድ ሐዘን እንደወጣ አድርጓል። እኔን ካገባ ጀምሮ ብዙ ውጣ ውረድ አሳልፈናል። እኔና ልጄን እንዳይከፋን ብዙ መስዋዕትነት ከፍሏል። ድርጅቱ ከስሮ ለመዘጋት ጫፍ ላይ ደርሶ ነበር። ነገር ግን እሱ ይሄ ድርጅት የልጅሽ ድርጅት ነው፣ የሚያስከፍለውን መስዋዕትነት ከፍለን እናተርፈዋለን አለኝ። እንደተናገረውም ድርጅቱን አተረፈው። ለዚህ ሰው ጥሩ ሚስት ለመሆን እየሞከርኩ ነው። አውቃለሁ ብዙ ጉድለቶች ይኖሩብኛል፣ ግን ደግሞ የምችለውን ሁሉ እያደረግኩ ነው። ልጄን አስተውዬ ተመለከትኩት። ዛሬ ብቻ ሳይሆን ብዙ ጊዜ አየዋለሁ። እሱን ሳየው አባቱን አስታውሳለሁ። ወደ ኋላ ዓመታትን ተመልሼ ያሳለፍኩትን በዓይነ ሕሊናዬ እቃኛለሁ። ሁሉም ሰው በልጅነቱ ሲያድግ ምን መሆን እንደሚፈልግና ምን ማግኘት እንደሚሻ ይመኛል። የሁሉም ልጅ ምኞት ተመሳሳይ አይደለም። ብዙ ምኞቶች አሉ። ልጆች ሲያድጉ ዶክተር፣ መምህር፣ ፓይለትና ሌሎች የሥራ መስኮች ላይ መሰማራት ይፈልጋሉ። ቅንጡ መኪና እንደሚይዙ እርግጠኛ ሆነው ይናገራሉ። እኔና ጓደኞቼም በልጅነታችን ምኞቶች ነበሩን። የእኛ ምኞቶች ግን ትንሽ ለየት ያለ ነበረ። ምክንያቱም እኛ የተመኘነው ስለምናገባው ባል ነበር። ጓደኛዬ ትዕግስት ትምህርቷ ላይ ከኛ የተሻለች ስለነበረች በማዕረግ ተመርቃ ጥሩ ደሞዝ የሚከፍላት ድርጅት ተቀጥራ መስራትና እንደሷ መንግስት ሰራተኛ የሆነ ወንድ ማግባት ነው የምትፈልገው። ትዕግስት ከዚህ ውጪ ሌላ ምኞት አልነበራትም። ጽጌ ደግሞ ፈሪሃ እግዚአብሔር ያደረበትና ቤተክርስቲያን የሚያገለግል ባል አግብታ ብዙ ልጆችን መውለድ ነው የምትፈልገው። የኔ ምኞት ደግሞ የናጠጠ ሀብታም ባል አግብቼ ለቤተሰቦቼ ቤት ሰራለሁ፣ እኔም የተንደላቀቀ ኑሮ እኖራለሁ ብዬ ነው የተመኘሁት። የሚገርመው ትዕግስትና ጽጌ ይህን ሲመኙ የሚያገቡትን ወንድ አፍቅረውትና ወደውት እንደሆነ ይናገሩ ነበር። እኔ ግን ገንዘብ ካለው ፍቅሩ ገደል ይግባ፣ እኔ ለፍቅር ቦታ የለኝም በማለት በልጅ አንደበቴ ይናገር ነበር። ይህ ምኞታችን አብሮን አድጓል። በልጅነታቸው ዶክተር መሆን ፈልገው ሲያድጉ ነጋዴ ወይም ፓይለት መሆን አስበው አርቲስት እንደሆኑት ልጆች አልነበርንም። እኛ የልጅነት ምኞታችንን ለማግኘት እየባከንን ነው። አንድ አደረግን የምንለው ነገር ቢኖር ሶስታችንም ከዩኒቨርሲቲ መመረቃችን ነው። ትዕግስት እንደ ምኞቷ በማዕረግ ባትመረቅም በውጤት ከኔና ከጽጌ በልጣ ተመርቃለች። ከተመረቀች በኋላ ግን እንደ ፍላጎቷ ጥሩ ደሞዝ የሚከፍላት ድርጅት ውስጥ መቀጠር አልቻለችም። መንግስት ሰራተኛ ባል ማግኘት ተስኗታል። ጽጌ ምኞቷን ለመኖር ከዩኒቨርሲቲ ጀምራ ከቤተ ክርስቲያን አጥር ግቢ ጠፍታ አታውቅም። ግን እሷም ፈሪሃ እግዚአብሔር ያደረበትና ቤተ ክርስቲያን የሚያገለግል ባል ማግኘት አልቻለችም። እኔም ብሆን የምፈልገውን ሀብታም ወንድ አጥቻለሁ።
ሶስታችንም ከቤተሰቦቻችን ጥገኝነት መላቀቅ አልቻልንም። እንዲሁ በወሬ ብቻ እየኖርን ነው። ቤት ከእናቴና ከጎረቤት አሮጊቶች ጋር ቡና ሳንቃረር ነው የምውለው። እንደተለመደው የኛ ቤት ውስጥ ሰብሰብ ብለን ቡና እየጠጣን ነበር። አንዷ የሰፈራችን አሮጊት ወደ እኔ እያዩ
ፍቅርታዬ፣ እድል ወደ አንቺ እየመጣች ነው
አሉኝ። እኔ ደግሞ ህልም ያዩልኝ መስሎኝ
የእርስዎ ህልም እኮ ይደርሳል፣ ምን አዩልኝ
አልኳቸው። እሳቸውም ለማውራት አፋቸውን ጠራርገው ማውራት ጀመሩ።
ከእኔ ግቢ የተከራዩትን ወንደላጤዎች አወቅሻቸው?
አሉኝ። እኔም ፈጠን ብዬ እንደማውቃቸው ነገርኳቸው። አሮጊቷ በፈገግታ ተሞልተው ወሬያቸውን ቀጠሉ።
እሳቸው ሰውዬ አንቺን ለማግባት ሳይከጅሉ አልቀሩም።
ውስጤ በንዴት ቦግ አለ። ተነስተሽ የያዙትን ቡና ቀምተሽ ፊታቸው ላይ ቸልሽባቸው የሚል ስሜት ተሰማኝ። ያሏቸው ሰውዬ በቅርቡ ጥሮታ የሚወጡ ሽማግሌ ናቸው። እንዴት ቢገምቱኝ ነው ከዚህ የቀዘቀዙ ሽማግሌ ጋር እንድጋባ የሚፈልጉት አልኩ በውስጤ። አሮጊቷ ንግግራቸውን ቀጠሉ።
ሰውየው ልጅ የላቸውም፣ የሚቆጥቡት ኮንዶሚኒየም አላቸው
አሉ። እናቴ እኔ የማስበውን ስለምታውቅ ሰረቅ አድርጋ አይታኝ ፈገግ አለች። በዚህ የዛገ ወሬ እየነደድኩ እያለ ነበር ትዕግስት የደወለችልኝ። በዚህ ሰዓት በመደወሏ አመሰገንኳት። ተነስቼ ወደ ውጭ ወጣሁ። በረዥሙ ተንፍሼ እንኳን ደወልሽ አልኳት። እሷም እየሳቀች ከነዛ አሮጊቶች ጋር ተቀምጠሽ ቡና እያንቃረርሽ ነው አይደል አለችኝ። ትዕግስት አሁን የደወለችው የጽጌ አክስት ሰርግ እንሂድ ልትለኝ ነው። ሰርጉ ላይ ተጠርተናል። እኔ ግን ረስቼው ነበር። በቃ የተወሰነ ሰዓት ስጭኝ አሁኑኑ እመጣለሁ ማለት ስልኩን ዘግቼ ለመዘገጃጀት ወደ ጓዳ ገባው። ከነዚህ አሮጊቶች መገላገሌ እፎይ አሰኝቶኛል። ጭራሽ እድል ወደ አንቺ እየመጣች ነው ብለው ቀኔን ያበላሹታል እያልኩ እየተብሰለሰልኩ ቀለል ያለ አለባበስ ለብሼ ከቤት ወጣሁ። አለባበሴ ቀለል ያለ ቢሆንም ለሰርግ ዝግጅት ግን ይመጠናል። ከትዕግስት ጋር አብረን ወደ ሰርጉ ሄድን። ቦታው ላይ ስንደርስ እርስ በርስ ተያየን። እኛ የጠበቅነው አዳራሽ ስላልሆነ ግቢ ውስጥ ትልቅ ድንኳን ተጥሎ ሰው ሲተራመስ ነበር። ግን አሁን እንደምናየው ከሆነ ድንኳን የለም፣ ሰውም ጥቂት ነው። ቤቱ ሰፊ ቢሆንም ውጭ ላይ ቢሆን የተሻለ ነበር። ስንገባ ጥቂት ሰዎች ነበሩ። ገብተን ቁጭ ስንል ጽጌ ወደኛ መታ ውስጥ ላይ ቦታ አለ፣ ደግሞ የዕድሜ ኩዮቻችሁ ጋር ብትሆኑ ይሻላል በማለት እየሳቀች ወደ ጓዳ ይዛን ገባች። ውስጥ ላይ ስንገባ የወንድሞቿ ጓደኞችና ሌሎች ወጣቶች እየጨፈሩ እየጠጡ ነበር። ሁሉም በመጠጡ ሞቅ ብሏቸዋል። እኔና ትዕግስት ዳር ይዘን ተቀመጥን። ጽጌ እያስተናገደች ነው። በዚህ መሃል ፊት ለፊት የተቀመጡት ወጣት ወንዶች እኛን እያዩ ፈገግ ይላሉ። ከኛ ጋር መቀራረብና መጫወት ፈልገዋል። ግን እኔና ትዕግስት ፊት አልሰጠናቸውም። እነሱ ግን ተነስተው ወደኛ መጡ። በፈጣጣው ካልተዋወቅም ብለው ድርቅ ብለዋል። እኔ ሚኪ እባላለሁ፣ ጓደኛዬ ደግሞ ናኦም ይባላል። ይህን ውበት እያየን ዝም ማለት አልቻልንም አለ። ምላሱ ቅቤ ጠባሽ እንደሆነ እንዲሁ ያስታውቃል። በጣም ውቦች ናችሁ አለ ሌላኛው በፈገግታ እያየን። ትዕግስት ደረቅ ፈገግታ በማሳየት እናመሰግናለን አለችው። እኔ ጭራሽ ከነሱ ጋር ማውራት አልፈለግኩም። የሚገርመው እኔ መተዋወቅ እንኳን የምፈልገው ከሀብታም ወንድ ጋር ብቻ ነው። እነዚህ ወጣቶች አልፋታን አሉ። ጽጌን በጥቅሻ ጠራዋት። እሷም ወደኛ በመምጣት ምን ጎደለ ምን ልጨምር አለች። ወደ ጆሮዋ ጠጋ ብዬ ከነዚህ ወንዶች ጋር ገላግይን አልኳት። ጽጌም ፈገግ በማለት ተጫወቱ ብላ ትታን ሄደች። በእርግጥ ምንም ብላ ልታለያየን አትችልም። ከዛም እኔና ትዕግስት መጠጣት ጀመርን። ጉራቸውን ጠጥተን እንቻለው እንጂ እያልን እንስቃለን። ከትንሽ ቆይታ በኋላ አንድ ጓደኛቸው መጣ። ይሄ ከነሱ የተሻለ ነው። ከኛ ጋር እንኳን ለማውራት አልፈለገም። ከነሱ ጋር እየተጨዋወተ ነው። ናሆምና ሚኪ ከሁለታችን ጋር ለመመቻቸት እየሞከሩ ስለሆነ በመሃል መግባት አልፈለገም። ምናለ ጓደኞቹን መክሮ እንደሱ ስርዓት ያላቸው ቢያደርግ አልኩ በቀስታ። ግን እሱ የሰማኝ ይመስለኛል። ምክንያቱም ወደ እኔ ዞር ብሎ ፈገግ ብሏል።
እንደሰማ ስጠረጥር የተናገርኩትን ነገር ለማስተባበል አንድ ነገር ተናገርኩ።
ወንድ ልጅ ዝም ሲል ውበቱ በእጥፍ ይጨምራል
አልኩት። ይህን የተናገርኩት እሱን ፈልጌው ሳይሆን ቀደም ብዬ ለራሴ ያወራሁትን ነገር ለማስተባበል ነው። ከገባን ጀምሮ በጸባይ ተቀምጠን ነበር። ቀስ በቀስ የምንጠጣው መጠጥ እየሰራ ነው። በተለይ ትዕግስት ላይ ሰርቷል። ትዕግስት ተነስታ እየጨፈረች ነው። ናሆም አብሯት ይጨፍራል። ሚኪያስ ከኔ ጋር እድሉን እየሞከረ ነው። ነገር ግን አልሰጠሁትም። ከኔ ጋር መዛግ ሲሰለቸው እኔን ትቶ ከዝምተኛ ጓደኛው ጋር ማውራት ጀመረ። እኔ ቁጭ ብዬ ባናት ባናቱ መጠጡን እየገለበጥኩት ነው። እንደዚህ ጠጥቼ አላውቅም። ዛሬ እንደዚህ በድፍረት ያስጠጣኝ ቀን ላይ አሮጊቷ ያወራችው ነገር ነው። በቃ የኔ መጨረሻ ይሄ ሆኖ ቀረ ማለት ነው። ጥሮታ ከወጡ ሰውዬ ጋር እንድጋባ መከሩኝ እኮ እያልኩ ከራሴ ጋር አወራለሁ። ቀስ በቀስ የቤቱ ድባብ እየተለወጠ ነው። ሁሉም ሰው ሰክሯል። ትዕግስትን ሳያት ከናሆም ጋር እየተጋተተች ነው። እሷን ለጽጌ አደራ ጠብቂያት ብዬ ወደ ቤቴ ለመሄድ ስነሳ እንኳን ቤት ልሄድ ቀርቶ ከቤት እንኳን መውጣት አልቻልኩም። ጽጌ ሚኪያስንና ዝምተኛ ጓደኛዋን ትንሽ ሸኟት፣ እኔ እዚህ ማስተናገድ አለብኝ አለቻቸው። ሚኪያስ ኧረ እኔ ከዚች ደረቅ ጓደኛሽ ጋር ለደቂቃ እንኳን መቆየት አልፈልግም፣ ያንቺን ስራ እኔ እሰራለሁ፣ አንቺ ሸኛት አለ። ይሄ ንግግሩ በጣም ነበር ያናደደኝ።
ሲጀመር አንተ እንድትሸኘኝ አልፈልግም
አልኩት። ጸባይ ሸጋ ጓደኛው እኔ ሸኛታለሁ ብሎ ተነሳ።
እኔ ማንም እንዲሸኘኝ አልፈልግም
አልኩት። እሱ ግን ተከትሎኝ ወጣ። ለመውደቅ ስንገዳገድ ደገፍ ያደርገኛል። ሙሉ ለሙሉ ራሴን አልሳትኩም። የሚሆነውንና የማደርገውን አውቃለሁ። ከድግስ ቤቱ ግቢ ወጥተን አውራ ጎዳናውን ይዘን እየተራመድን ነው። አብሮኝ ያለውን ወጣት
በቃ እዚህ ድረስ ከሸኘኝ በቂ ነው፣ ተመለስ
አልኩት። እሱ ግን ከቤትሽ ድረስ ሸኝሻለሁ፣ ለእኔም walk ይሆነኛል አለኝ። ጓደኞቹ ራሳቸውን አስተዋውቀውኛል። ይሄ ግን እስካሁን ስሙን አልነገረኝም። ስምህ ማን ነው አልኩት። እሱም ድምፁን ዝቅ አድርጎ አዳም እባላለሁ አለኝ። በጣም ወጣት ነው፣ ግን እንደ ወጣት አይደለም። ባሳለፈው ሕይወቱ ብዙ ነገር ያየን የሚመስለው። እና ምንድነው የምትሰራው ስል ጠየቅኩት። ነጋዴ ነኝ አለ። እኔ እንደዚህ በመጠጥ ዝዬ እሱን እንዳይደብረው እኔ ነኝ የወሬ ርዕስ የማመጣው። ዝምታው በጣም ይሰለቻል። በቃ ከዚህ በላይ እንድትሸኘኝ አልፈልግም፣ ተመለስ አልኩት። አሁን ከልቤ ተመለስ እንዳልኩት ስለገባው እሺ በቃ ደህና ደሪ ብሎ ተመለሰ። በእርግጥ ቤቴ ለመድረስ ብዙም አልቀረኝም። የሰፈር ሰው መጠጣቴን እንዳያውቅብኝ ተጠንቅቄ ነው የምራመደው። ግን አንድ ነገር አስታውሼ ሳቄን መቆጣጠር አቃተኝ። ቀን ላይ አሮጊቷ የተናገሩት ነገር በሰዓቱ አናዶኝ ነበር። አሁን ግን ከልቤ እየሳኩ ነው። ወደ ቤት ስገባም እየሳኩ ነበር። አባቴ ጋቢ ለብሶ ቁጭ ብሏል። እናቴ ቡና እየጠጣች ነው። አባቴ ከተቀመጠበት ተነስቶ ወደ እኔ ቀረብ አለ። አፌ እንዳይሸተው አንገቴን አቀረቀርኩ። የሴት ጎረምሳ ባላቸው ሰዎች ስቄ አላውቅም ነበር። እንደው ፈጣሪን ምን ብበድለው ነው የሴት ጎረምሳ የጣለብኝ? ይሄ ዕድሜሽ እኮ ወልደሽ የልጅ ልጅ የምታሳይኝ ዕድሜ ነበር አለኝ። የአባቴ ንግግር እንክት ስብር አደረገኝ። ሰረቅ አድርጌ እናቴን አየኋት። እናቴ እንባዋን በነጠላዋ ጫፍ ስትጠርግ አየሁ። እናቴ ለቅሶ ወደ ፈጣሪ ነው። እኔ ቁሜ መቅረቴ ከማስጨነቅ አልፎ ያስለቅሳታል። እንዲህ ሰክሬ ስመጣማ ጭራሽ ይብስባታል። አባቴ በመጠጣቴ ተናዷል። ምንም ቃል ሳልናገር ወደ መኝታ ክፍል ገባሁ። አባቴና እናቴ የሚያወሩት ይሰማኛል። አባቴ እናቴን ምንድነው የሚያስለቅስሽ? አባቴ እናቴን ምንድነው የሚያስለቅስሽ? አትነፋረቅብኝ እያለ ይቆጣታል። እናቴም በእኔ በኩል የሚሰማትን ብሶት ለአባቴ እየነገረችው ነው። ፈጣሪን ምን ባስቀይመው ነው አሁን እውነት ለእኔ ልጅ መላቶ ነው ትላለች። የእናቴ ፍርሃት አንድ ቀን ተስፋ ቆርጣ ራሷን ትጎዳለች የሚል ስጋት ነው። የጠጣሁት መጠጥ ለእንቅልፍ አገዘኝ። ጎኔን ከማሳረፌ እንቅልፍ ወሰደኝ። ሌላ ጊዜ እንኳን እንቅልፍ ሊወስደኝ ይቅርና ዓይኔን መክደን ያቅተኛል። ምንድን ነው የማደርገው? ስራ የለኝ ወይ ደግሞ ገንዘብ የለኝ።
ሌላው ቢቀር ትዳርና ልጅ ግዴታ ነው እያልኩ በማሰብ ሌሊቱን አነገዋለሁ። የዛሬው ሌሊት ግን በእንቅልፍ ነው የነጋው። ጠዋት ስነሳ ረፍዶ ነበር። ተነስቼ ተጣጥቤ ቁርስ ስበላ ጽጌ ደወለችልኝ። ምሳ እዚህ ነው የምትበይው፣ ደግሞ አሁን ነይ እየጠበቅንሽ ነው አለችኝ። አሁን ቤት ከሆንኩ የቤተሰቦቼ ጭቅጭቅ አያስቀምጠኝም። ስለዚህ ቀስ ብዬ ሾለክ ማለት አለብኝ። የጀመርኩትን ምግብ ሳልጨርስ በፍጥነት ከቤት ወጣሁ። አሁን አሁንማ እንደ ጎረምሳ በልቼ መውጣት ሆኗል ስራዬ። እነ ጽጌ ሰብሰብ ብለው ነበር። ትላንት የተዋወቅናቸው ናሆም፣ ሚኪና አዳምም አሉ። እኔ ስሄድ ሁሉም አዳምን እያዩ ይስቃሉ። ምን እንደሆኑ ጠየቅኳቸው። ምን የሚያስቅ ነገር ተገኘ በማለት ደጋግሜ ጠየቅኩ። ናሆም ፈገግ ብሎ እያየኝ
አንቺ ግን አይደብርሽም የዚህን ምስኪን ልጅ ልብ ይዘሽ ስጠፊ?
በማለት ለመቀለድ ሞከረ። እኔም ቀልድ ስለመሰለኝ እና የልብ ሌባ ነሽ እያልከኝ ነው አልኩት። አዳም እንደተጨነቀ ፊቱ ላይ ይነበባል። በሁኔታው እየሳቅኩበት ነው። አዳም ወደ እኔ ቀረብ ብሎ አንድ አስደንጋጭ ነገር ተናገረ። ይህ ንግግሩ እኔን አሳቀኝ፣ ሌሎቹን ደግሞ በድንጋጤ አፋቸውን አዘጋቸው። እንጋባ እባክሽ አግቢኝ አለ። ሳቄን ማቆም አልቻልኩም። ድምፄን ከፍ አድርጌ እየሳኩ ነው። ሌሎቹ ደንግጠው በዝምታ እየተያዩ ነው። የእነሱ እንደዚህ መሆን ነበር ሳቄን የገታው።
ቀልዱ አላሳቃችሁም እንዴ
አልኳቸው። እነሱ ግን አሁንም እየሳቁ አይደለም። አዳም አሁንም ንግግሩን ደገመው። እባክሽ እንጋባ አለኝ። አሁን የአዳም ጤንነት አጠራጠረኝ።
ያመሃል እንዴ
አልኩት። ገና ትላንት የተዋወቅኩት ወንድ ዛሬ ካልተጋባን እያለኝ ነው።
አታውቀኝ አላውቅ፣ ስለኔ ምን አውቀ ነው እንጋባ የምትለኝ?
እሱም በፍርሃትና በጭንቀት ግንባሩ ላይ ችፍ ያለውን ላቡን እየጠረገ እንዳላገባሽ ፍቅረኛ እንደሌለሽ ሰምቻለሁ። ለማግባት መስፈርትሽ ደግሞ ሀብት ነው አለኝ። በአንድ ምሽት ይህን ሁሉ አጣርቷል እና መስፈርቴን ታሟላለህ በማለት ጠየቅኩት። የምትፈልጊውን የሀብት መጠን አላውቅም፣ ግን ሀብት አለኝ። ዞር ዞር ብዬ የእሱንና የኔን ጓደኞች ተመለከትኳቸው። ናሆም ስለ አዳም የሀብት መጠን ይነግረኝ ጀመር። አዲስ አበባ ውስጥ የሚኖርበት ቪላ ቤት አለው። የሚቀያየራቸው ሁለት መኪኖች አሉት። እንዲሁም በ6 ወር በሚሊዮን የሚቆጠር ገቢ የሚያስገቡ ሁለት የተከራዩ የንግድ ህንጻዎች ከተማ ውስጥ አሉት። እንዲሁም አንዳንድ ባንኮች ውስጥ የአክሲዮን ድርሻ አለው በማለት አጠር አድርጎ ማብራሪያ ሰጠኝ።
አዳም ገና ወጣት ነው እና ታዲያ ይህን ሁሉ ከየት አመጣ?
አልኩት።
ለቤተሰቦቹ ብቸኛ ልጅ ነው። እነሱ ሲሞቱ ለእሱ አውርሰውት ነው የሞቱት። አሁን የሚኖረው ብቻውን ነው። ከጓደኞቹ ውጪ የኔ የሚላቸው ሰዎች የሉትም።
ከልጅነቴ ጀምሮ የምፈልገው ሀብታም ወንድ ማግባት ነው። ሽማግሌ የሚሆን ወጣት፣ ሸበላ የሚሆን ፉንጋ ምንም አይመስለኝም። ብቻ ብሩ ይኖረው ነበር የምለው። ከስንት ጸሎትና ልመና በኋላ አዳም ወደ ሕይወቴ ድንገት በመምጣት ላግባሽ እያለ ነው። አዳም ወጣትና ሸበላ እንዲሁም ሀብታም ነው። እና ይህ ዕድል የመጣው ፈጣሪ ለጸሎቴ መልስ ሰጥቶኝ ነው ወይስ ሊፈትነኝ? በጣም ግራ ተጋባው። ምንም አይነት መልስ ሳልሰጠው ተነስቼ መራመድ ጀመርኩ። ትዕግስት ተከትላኝ መጣች። አዳም ከልቡ ነው የወደደሽ፣ አንቺ ከመምጣትሽ በፊት ስለ አንቺ ሲያወራ ነበር አለችኝ። ቆም ብዬ ትዕግስትን ጠየቅኳት። ይህ ሰው እኮ ትላንትና ነው የመጣው፣ እንዴት አድርጌ ነው ጥያቄውን የምቀበለው አልኳት።
አንቺ ገንዘብ እንጂ ፍቅር አትሽም፣ ስለዚህ አግቢውና ሕይወትሽን ኑሪ
አለችኝ። ትዕግስት እውነቷን ነው። እኔ ገንዘብ እንጂ ፍቅር አልፈልግም። ብቻ ገንዘብ ይኑረው፣ ግን ለተወሰነ ቀን ላስብበት ይገባል በማለት ወደ ቤት ሄድኩኝ። ለቀናት ከክፍሌ አልወጣሁም። ቤተሰቦቼ የታመምኩ መስሏቸው ወደ ሆስፒታል ካልሄደን እያሉኝ ነው። እኔ ግን አልታመምኩም። እኔ ፍቅር አልፈልግም። ሳላፈቅረው እንዴት አገባዋለሁ ብዬ አልጨነቅም። ገንዘብ ብቻ ነው የምፈልገው። የአስተሳሰቤ ለብዙ ሰዎች ጤነኝነት እንደማይመስል አውቃለሁ፣ ግን እኔ በሽታ አይመስለኝም። ቤተሰቦቼ አንቺማ ጤነኛ አይደለሽም ይሉኛል። ገንዘብ ያለው መመኘትሽ ትክክል ነው፣ ነገር ግን ከገንዘብ የሚቀድም ብዙ ነገር አለ ይላሉ። አሁን አዳም ያቀረበልኝን የጋብቻ ጥያቄ ልቀበል አልቀበል እያልኩ ከራሴ ጋር እየተሟገትኩ ነው።
ከቀናት በኋላ አንድ ውሳኔ ላይ ደረስኩ። ለጽጌ ደውዬ የአዳምን ስልክ ቁጥር ተቀበልኳት። ስደውልለት በጣም ነበር ደስ ያለው። ተገናኝተን እናውራ አልኩት። ባንዴ ነበር ፍቃደኛ የሆነው። ሰዓት አላራዘምኩም። ደውዬ አሁኑኑ እናውራ አልኩት። ከኔ ቤት አቅራቢያ ያለ ካፌ ውስጥ ተገናኘን። አዳም በስስት ነበር ሲመለከተኝ የነበረው። እኔ ደግሞ ሰው በዚህ መልኩ ሲያየኝ ይጨንቀኛል። እንደዚህ አትየኝ አልኩት። የኔ አንገቱን ሰበር አድርጎ አይኖቹን ከኔ ላይ አነሳቸው። እኔን ማግባት ለምን ፈለክ? በማለት ጠየቅኩት። አዳም ድጋሚ አይኖቹን እኔ ላይ አሳርፎ ማውራት ጀመረ። እያየሁሽ ቀን ወደድኩሽ። እንዳየሁሽ ነበር ሚስቴ እንድትሆኝ የተመኘሁት። ለዓመታት የማውቅሽ ያክል ነው የሚሰማኝ አለኝ። እኔ እኮ አላፈቅርም፣ ደግሞ ገንዘብ እንጂ ፍቅር እንደማልፈልግ ታውቃለህ። ታዲያ ይህንን ትቀበለዋለህ? በማለት ጠየቅኩት። እሱም ፈገግ ብሎ የእኔ ፍቅር ይበቃናል፣ እኔ ብቻ እየወደድኩሽ እኖራለሁ አለኝ። ይሄ ልጅ ከኔ የባሰ እብድ እንደሆነ እያየሁት ነው። ስለዚህ አብረን እንበድ አልኩ በውስጤ። ወደ አዳም ጠጋ በማለት በቃ ተስማምቻለሁ፣ በፍጥነት ሽማግሌ ላክ ስለው ፊቱ በደስታ በራ። በአንድ ነገር ግን መስማማት አለብን አለኝ። ምንድነው አልኩት። እንደ ተጋባን ቶሎ ትወልጂልኛለሽ አለኝ። የምፈልገውን ነገር ታደርጋለህ፣ እኔም የምትፈልገውን አደርግልሃለሁ። ስለዚህ እንደተጋባን አንተ የቤተሰቦቼን ቤት አፍርሰህ ጥሩ አድርገህ ትሰራለህ፣ እኔ ደግሞ እወልድልሃለሁ አልኩት። በዚያ ሐሳብ ተስማማን። ለእናቴ ነገርኳት። ጊዜ ማባከን እንዳልፈለግኩም ነገርኳት። እናቴ በመፍጠኑ ቅር ቢላትም ነገረ ጉዳዩ ግን አስደስቷታል። ለልጃችን ሽማግሌ ሊላክ ነው ብላ ለአባቴ ስትነግረው ፍጥነቱን አቀዘቀዘው። ማን የሚልከው? ከዚህ በፊት የፍቅር ጓደኛ እንደሌላት ነግረሽ ነበር እና እንዴት በዚህ ፍጥነት ይሆናል አለ። የአባቴ ጥያቄ አስደነገጠኝ። የመለሰችለት እናቴ ናት። አሁን ጊዜው ተለውጧል፣ እንደኛ በቤተሰብ አይደለም፣ እነሱ ከተፈቃቀዱ መቀበል ነው አለች። አባቴም ቆይ መጀመሪያ ስለ ልጁ እንወቅ፣ ከዛ በኋላ እንወስናለን አለ። እኔ ግን እስከዛ መታገስ አልፈልግም። ይህን ሁሉ ዓመት ቆይቼ አሁን ግን እያጣደፈኝ ነው። እድሜ እየሄደ ነው። ስለዚህ አግብቼ መውለድ አለብኝ። የምን ማዘግየት ነው አልኳት እናቴን። አባቴን እንደዚህ መናገር አልችልም፣ በጣም እፈራዋለሁ። እናቴ እንድታሳምነው እየነገርኳት ነው። እሷም እንደምንም ብላ አሳመነችው። ስለ ልጁ ምንም ማጣራት አያስፈልግም። ሽማግሌ ይላክና ቶሎ ቶሎ ብለን ልጃችንን እንዳራት። ይህቺ ልጅ እንደዚህ ከቀጠለች አእምሮዋ ሰላም አይሆንም። የሰፈር ሰው የሚያወራውንም እየሰማ ነው። በሽተኛ ብትሆን ነው ወንድ ያጣችሁ ማለት ጀምረዋል አለችው። እናቴ ይህን ነገር ለአባቴ ስታወራ እኔ ተደብቄ እየሰማው ነበር። የሰፈር ሰው ይህን ነገር እያወራ መሆኑን አላወቅኩም፣ አልሰማውም ነበር። በሽተኛ ሆና ነው ፈላጊ ወንድ ያጣችው አሉ። ወይኔ እያልኩ መናደድ ጀመርኩ። ይህን ያወሩበት አፋቸውን ስለ እኔ ተፈላጊነትና ስለማገባው ወንድ እንዲሁም ስለ ሰርጌ እንዲያወሩ ካላደረግኩ ሴት አይደለሁም ብዬ ፎከርኩ። እናቴ አባቴን ካሳመነችው በኋላ ሽማግሌዎቹ መጡ። ቤተሰቦቼ ጊዜ ሳይሰጡ ተቀበሉት። ይሄ መጣደፍ ጓደኞቼንም አስገርሟል። ጽጌና ትዕግስት ለሚዜነት እየተዘጋጁ ነው። እኔ ትልቅ ድግስ ነው የምፈልገው። አዳም ግን አይፈልግም ነበር። ያው ለኔ ሲል ድግሱን እየደገሰ ነው። የሰርጉን ወጪ ቤተሰቦቼ እንዲያወጡ አልፈለግኩም። ሙሉውን ራሱ እንዲሸፍን አደረግኩ። ይሄን ያደረግኩት ብልጣብልጡኝ አይደለም። የቤተሰቦቼ የኑሮ ደረጃ ብዙ የሚያስደግስ አይደለም። ይሄን ቀድሜ ነግሬዋለሁ። እንኳን ድግሱን ቀርቶ ቤታቸውን አፍርሶ እንዲሰራ ተናግሬያለሁ። ሰፈር ውስጥም ስለ እኔ መወራት ተጀመረ። በፈጠነና በሮጥ አይደለም እንዲህ በዝግታ ማሸነፍ ይቻላል እያሉ ቡና መጠጫ አደረጉኝ። የአሁኑ አሜታቸው ለእኔ ያስደስተኛል። እንደዚህ እንዲያወሩ ነው የፈለግኩት። እኔ በምፈልገው መልኩ ሰርጉ ተደግሶ ሰውን ጉድ አሰኘ። ማግባት ካልቀረ እንደሷ ነው ተባለ። አሁን ሁሉም ነገር እንደምኞቴ እየሆነ ነው። አግብቼ የገባሁበት የባለቤት የተንጣለለ ቪላ ነው። ሁሉ ነገር የሞላ፣ የቤት ስራ እንኳን እኔ አልሰራም። ሁለት ሰራተኞች አሉ። ዘበኛና የግቢውን አትክልት የሚንከባከብም አለ። አሁን እኔ ለዚህ ቤት ንግስት ነኝ። የገባው ቀን ምሽት አዳም አልጋውን ለቆ ሌላ ክፍል ነበር ያደረው። ምክንያቱም እኔ ከሱ ጋር ማደር ስላልፈለግኩ። ምኞቴ የዚህ አይነት ቤት ውስጥ የመኖር ተስፋዬ ተሟጦ ነበር። ግን እኔ እንደፈራሁት ሳይሆን እግዚአብሔር እንደፈቀደው ሆነ። ለተወሰነ ጊዜ የኔና የአዳም መኝታ ተለያይቷል። የሚገርመው አንድም ቀን ከኔ ትዕዛዝ አልፎ አያውቅም። ከትዕግስትና ከጽጌ ጋር ስናወራ ይሄን ነገር አያምኑም። አትዋሺ፣ እንዴት ይሄን ያክል ይታገሳል ይሉኛል። እኔም ይሄ ነገሩ እየገረመኝ ነው። ምናልባት ከሌላ ሴት ጋር የሚፈልገውን አግኝቶ እየመጣ ይሆን አልኳቸው። ጽጌ በፍጹም አዳም እንደዚህ አያደርግም አለችኝ። የጓደኞቼ ምክር አንዴ ገብተሽበታል፣ ያንቺን ፍላጎት እያሟላ ነው፣ ስለዚህ አንቺን ፍላጎቱን ማሟላት አለብሽ ነበር። እውነታቸውን ነው። እስከ መቼ እንደዚህ ይሆናል? የሚፈልገውን ነገር ማሟላት ግዴታዬ ነው። ከጓደኞቼ ጋር ቆይቼ ወደ ቤት ስገባ አዳም ቁጭ ብሎ ቴሌቪዥን እያየ ነበር። ወደ ተቀመጠበት ሄጄ ከጎኑ ቁጭ አልኩኝ። ውሎሽ እንዴት ነበር ብሎ ጠየቀኝ። እሱ የሚያስበው ስለኔ ነው። ጥሩ ነበር፣ ከነጽጌ ጋር ነው ያልኩት ስል መለስኩለት። ለሚያየኝ ሰው ሁኔታችን እንኳን ባልና ሚስት የምንተዋወቅ አንመስልም። አዳም ወደ እኔ እያየ ነው። እንደዚህ ሲያየኝ ምን ሊነግረኝ ነው ብዬ ፈራው። እንደ ሚስት ስላልሆንኩለት እንፋታ ሊለኝ ይሆን እንዴ እያልኩ በውስጤ እየተጨነቅኩ ነው። እሱ ግን እኔ ያሰብኩትን አላሰበም። የመኪና ቁልፍ ዘረጋልኝ። ግራ ተጋብቼ ምንድን ነው አልኩት። እሱም ፈገግ በማለት መኪና ገዝቼልሽ ነው። በእርግጥ የምትፈልጊው አይነት መኪና ላይሆን ይችላል፣ ግን ለጊዜው ይሆንሻል። ቀስ እያለን የተሻለ እንገዛለን አለኝ። የመኪናውን ቁልፍ ተቀበልኩት። ይሄ ሰው ከማስበው በላይ እየሆነብኝ ነው። ወደሱ ይበልጥ ጠጋ ብዬ ቆይ ከኔ ምን አይተህ ነው? ምን አግኝተህ ነው እንደዚህ መልካም የምትሆንልኝ? አልኩት። ደግሞ የተናገርኩት እውነቴን ነው። አዳም ሸበላ ወጣት እንዲሁም ገንዘብ ያለው ወንድ ነው። ከኔ የተሻለች ሴት ማግኘት ይችላል። እሱ ግን እኔ ላይ ሙጭጭ ብሏል። በፈገግታ እያየኝ ብዙ ሴቶች አውቃለሁ፣ ግን ለመኖር እንድጓጓና ነገ አዲስ ቀን ነው ብዬ እንዳስብ ያደረገችኝ ሴት የለችም። ነገዬን በጣም እፈራዋለሁ። ሁሉም ነገር ወለፈንድ ይሆንብኛል። አንቺ ጋር ከተዋወቅኩ ጊዜ ጀምሮ ግን ይሄ ሁሉ ጠፍቷል። ለራሴ ግድ ያልነበረኝ ሰው አሁን ስለ ራሴ መጨነቅ ጀመርኩ። ሲያመኝ ሕክምና የማልሄድ የነበርኩ አሁን ግን እሄዳለሁ። ስፖርት እየሰራሁ ነው። የሀብት ገቢ እንዲጨምር አዳዲስ ቢዝነስ ለመጀመር እየተዘጋጀሁ ነው። እናም ባጭሩ አንቺ ከሌሎች የተለየሽ ሕይወት የዘራሽብኝ ሴት ነሽ። እኔ ራሱ ይሄን ያክል ዋጋ እንዳለኝ አላውቅም ነበር። አዳም ዋጋዬን በዚህ መልክ ሲነግረኝ አይኔን ባቋጠረ። ለካ ቃላቶች ሰውን የማስደሰት ኃይል አላቸው አልኩኝ። እኔ በዘፈቀደ የኖርኩ ሴት ነኝ። ሚስት ምን ማድረግ እንዳለባት አላውቅም። ሰውን በምን መልኩ እንደማስደስትም ልምዱ የለኝም። እናንተን ላስደስት የምችለው እንዴት አድርጌ ነው አልኩት። አዳም በንግግሬ ሳቀ። እኔ ባንቺ ደስተኛ ነኝ፣ ምክንያቱም ራስሽን ሆነሽ ነው የቀረብሽኝ፣ አላስመሰልሽም። ስለዚህ አንቺ ራስሽን መሆንሽ ለእኔ ደስታ ነው። ወደሱ ተጠግቼ ባቅፈው ደስ ይለኛል፣ ግን ደግሞ ፈራው። ይህን ስሜት ገታሁት። በዝምታ ውስጥ ብዙ ነገሮች ውስጤን እያመሱት ነው። በዚህ ሰዓት እናቴ ታስፈልገኝ ነበር። ወደ መኝታ ክፍል በመግባት ስልክ ደወልኩላት። እናቴ ውስጤ እየተረበሸ ነው፣ የጥፋተኝነት ስሜት እየተሰማኝ ነው አልኳት። እናቴ ብልህ ሴት ናት፣ ምክሯ ውሃ ያነሳል። ለእሷ የደወልኩትም ለዚሁ ነው። ለምንድነው የጥፋተኝነት ስሜት የሚሰማሽ? ውስጥሽንስ የሚረብሽሽ ምንድነው አለችኝ። እኔ አላውቅም አልኳት። ገንዘብ ያለው ወንድ ማግባት ነበር የምትፈልጊው፣ አግብተሻል እና ምን ቀረሽ አለችኝ። ይሄ ንግግሯ ውስጤን ጎረበጠው። እድሜ ልኬን ይሄን ስናገር ነው የኖርኩት። ነገር ግን አሁን ከሷ አንደበት ስሰማው ሰላም ነሳኝ። ልጄ ገንዘብ አስፈላጊ ነው፣ ግን ደግሞ ፍቅርን አይገዛም። ይሄን ብዙ ጊዜ ነግሬሻለሁ። አንቺ ፍቅር አልሻም ብለሽ ውሳኔሽን ወስነሻል። እናም ሁሉን ነገር በእጅሽ ነው። አሁን ግን የጎደለሽን አስተዋልሽ አለችኝ። እኔ ውስጤ ተረበሸ። ካልኳት ነገር ጋር አያይዛ ይሄን መናገሯ አበሳጨኝ።
እውነቱ ሲነገረኝ እንደዚህ መሆኔ ራሴን አሳፈረኝ። ባለቤትሽ በጣም አስተዋይና መልካም ባል ነው። አሁን የጎደለሽን ነገር ይሞላልሻል። ብቻ አንቺ ልብሽን ክፍት አድርጊ አለችኝ። እማዬ፣ እኔ አሁን የሚሰማኝን የተረበሸ ስሜት በምን እንደማስቆመው ልጠይቅሽ ነው የደወልኩት። እናቴ አንድ ነገር ብቻ ነው የነገረችኝ። በይ አሁን ተነስተሽ ወደ ባልሽ ሂጂና እቀፊው አለችኝ። ከደቂቃዎች በፊት ባቀፍኩት ብዬ ተመኝቼ ነበር፣ ግን ፈራሁት። አሁን እናቴም እንዳቅፈው እየነገረችኝ ነው። ድንገት ሳቅፈው ምን ይለኛል? ኧረ አይደረግም አልኳት። እናቴ በጣም ተቆጣችኝ። አንቺ እኮ ሚስቱ ነሽ፣ ምን ሊል ይችላል? እንደውም ደስ ይለዋል። አንቺም በዚህ ጉዳይ መምከር ነበረብኝ ብላ ስልኩን ዘጋችው። እውነትም የሚያሳፍር ነው። ይህን እናቴ ልትነግረኝ ይገባ ነበር። ተነስቼ እሱ ወደ ተቀመጠበት ሄድኩኝ። አዳም አሁንም አይኖቹን ቴሌቪዥኑ ላይ ተክሎ ተቀምጧል። ግን ቴሌቪዥኑን ልብ ብሎ እያየው አይደለም። ሐሳቡ ሌላ ቦታ ነው። ከጎኑ ቁጭ አልኩኝ። አሁን ልቀፈው ወይስ ከነጭራሹ ይቅርብኝ እያልኩ ከራሴ ጋር እየተሟገትኩ ነው። አዳም እኔን ማየት ጀመረ። በትኩረት ነው የሚያየኝ። አስተያየቱ በጣም ይጨንቃል። አንገቴን ሳቀረቅር አንዴ እንዳቅፍሽ ትፈቅጅልኛለሽ አለኝ። ውስጤን ያነበበው ያክል ነው የተሰማኝ። እሺ ብዬ ወደ እሱ ተጠጋው። አዳም አጥብቆ አቀፈኝ። እኔም አቀፍኩት። እናቴ የነገረችኝ ነገር እውነት ነው። ሳቅፈው ጭንቅላቴ ውስጥ ያለው ጫጫታ ጠፋ። አዳም ለደቂቃዎች አይኖቹን ጨፍኖ አቀፈኝ። ምን እያሰበ እንደሆነ ወይም ምን እንዳስጨነቀው አላውቅም፣ ግን አቅፎኝ በረዥሙ ተነፈሰ። በቅፌ ውስጥ ሰላምን ያገኘ ይመስላል። ለሁሉም ነገር አመሰግናለሁ አልኩት። ይህን የተናገርኩት ካፌ አምልጦኝ ነው። እኔም በጣም አመሰግናለሁ አለኝ። ከዛች ቀን በኋላ ስለ ገንዘብ ማሰብ አቆምኩ። የሰው ልጅ በገንዘብ ወይም በሀብት ብቻ ተደስቶ መኖር አይችልም። አዳምን ካገባሁበት ጊዜ ጀምሮ በገንዘብ የሚገዙ ነገሮች ሁሉ ገዝቻለሁ። የምፈልገውን ሁሉ አሟልቻለሁ። ግን አላስደስትሽ አለኝ። ከልጅነት የተመኘሁት ነገር አሁን ደስታ ሊሰጠኝ አልቻለም። ደስታን የማገኝበት ዘዴ መፈለግ ጀመርኩ። ልቤን ከፍቼ ከጎኔ ያለውን ሰው ለመውደድ ወሰንኩኝ። አዳም በጣም መልካምና የሚወደድ ወንድ ነው። ልጅ እንደወልድለት ይፈልጋል። ያንን ነገር ለማድረግ ወሰንኩ። አንሶላ መጋፈፍ ለመራባት ብቻ ይመስለኛል። አልጋ ላይ ያለው ደስታ ምን እንደሆነ አላውቅም። እናም እሱ ልጅ ስለሚፈልግ ብቻ ከአዳም ጋር አንሶላ ተጋፈፍኩ። ይሄ ለኔ የተለየ ስሜት አልነበረውም። በቃ ለማርገዝ አሰብኩ። አብሬው ተኛው። ግን ማርገዝ አልቻልኩም። ደጋግመን ሞከርን፣ ሊሆን አልቻለም። ችግሩ ከማን እንደሆነ አላወቅንም። ከኔ ወይም ካንተ መሆኑን ለማወቅ ወደ ሆስፒታል እንሂድ አልኩት። እሱ ግን ፍቃደኛ አይደለም። እንሞክር፣ እግዜር ካለው ይሰጠናል አለኝ። የአዳም ነገር በጣም እየገረመኝ ነው። ሁሉ ነገሩ በጥንቃቄ የተፈተለ ነገረ ፈትል ነው። ምንም የሚጠፋው ወይም የሚጎለው ነገር የለም። ሁሉንም በዝግታ ያስተካክላል። ስለሱ እያሰብኩ ሳይታወቀኝ ለረዥም ደቂቃ አፍጥጬበታለሁ። ለምንድን ነው እንደዚህ የምታየኝ? በማለት ጠየቀኝ። ይህኔ ነበር የባነንኩት። ሰው በዚህ ልክ እንከን የለሽ ሆኖ መፈጠሩ እየገረመኝ ስለሆነ ነው አልኩት። እሱም አይኑን ከኔ ሳያነሳ እንከን የሌለው ሰው የለም፣ እኛ የምናይበት መንገድ ግን ይወስነዋል። አንድን ሰው መውደድ ስትጀምሪ እንከኑ አይታይሽም። እና እኔ አንተን እየወደድኩ ነው ማለት ነው? አዳም ፈገግ ብሎ ቢሆን ደስ ይለኛል አለ። ይህን ጥያቄ የጠየቅኩት እሱን ይምሰለው እንጂ እኔ ራሴን የጠየቅኩት። አዳምን እየወደድኩት ነው እንዴ? መውደድ ሲጀምር እንደዚህ ነው እላለሁ። አዳም እንደ ሌሎቹ ወጣቶች መጠጣትና መጨፈር፣ ገንዘብ መርጨት፣ አዲስ ነገር ካላየ የሚል ወንድ አይደለም። ጓደኞቹ የልጅ ሽማግሌ ይሉታል። ይሄ ነገሩ እኔንም በጣም ይገርመኛል። መውለድ የማልችለው እኔ ከሆንኩ አንተ ያለ ልጅ መኖር የለብህም፣ ስለዚህ ማወቅ ይኖርብናል አልኩት። አዳም ፈገግ ብሎ ካየኝ በኋላ እኔ ሁለታችንም መውለድ እንደምንችል አምናለሁ፣ ግን አንቺ መታየት አለብን ካልሽ አሁኑን ሄደን መታየት እንችላለን አለ። እኔ የልጅ ፍቅር የለኝም። አሁን መውለድ ፈልጌ የነበረው ለሱ ስል ነው። አዳም በደንብ ወደ እኔ ተጠግቶ በፍቅር የተዘራ ፍቅር ነው የሚያፈራው። እናም እኛ ፍሬ ከፈለግን መጀመሪያ ልባችን በፍቅር መዳበር አለበት አለኝ። ሲያወራ ትንፋሹ ፊቴን እየገረፈኝ ነው። አይኖቹ ውስጥ የማየው ፍቅር ልቤን ከመጠን በላይ እንዲመታ እያደረገው ነው። በጣም ተጠጋግተናል። እኔ ዝም እንዳልኩኝ ነኝ። እሱ ግን አሁንም በሹክሹክታ እያወራ ነው። ልብሽ ገና ንጹህ ነው፣ እባክሽ ልብሽን ክፈችልኝ አለ። ከዛ ንግግር በኋላ ራሴን አልነበርኩም። ከንፈሮቹን ግጥም አድርጌ ሳምኳቸው። ሁለታችንም በፍቅር ማዕበል እየተላተምን ደስ የሚል ፍቅር ሰራን። ይሄ ደስታ ገንዘብ ከማግኘት የተለየ ደስታ ነው። እድሜም ሙሉ ስለ ገንዘብ ሳስብ ነበረ። በኋላ ላይም አዳምን አግብቼ የፈለግኩትን ሁሉ አግኝቻለሁ። ግን የዚችን ቅጽበት ደስታ አንድም ቀን ተደስቼ አላውቅም። እንዴት እስካሁን ተሸወድኩ እያልኩ ራሴን እጠይቃለሁ። የሚገርመው ከዛ ቀን በኋላ ፍቅር ልቤ ላይ ነገሰ። አዳምን በሙሉ ልቤ ወደድኩት፣ አፈቀርኩት። የፈለግነው ፍሬም አፈራ። ማርገዝ ቻልኩ። አዳም እንዳለው ባዶ ድንጋይ ቦታ ላይ ዘር ቢዘራ አያፈራም። የኔ ልብ ፍቅር ስላልነበረው የፈለግነውን ፍሬ ማፍራት አልቻልንም ነበር። ግን በፍቅር ሲለመልም ፍሬ ማፍራት ቻልኩኝ። አሁን እንደኔ በምድር ደስተኛ ሰው ያለ አይመስለኝም። ገንዘብ ወይም ሀብት አያስጨንቀኝም። እኔ የማስበው ስለ ባሌና ስለምወልደው ሕፃን ነው። ቤቴ በደስታ ሞልቷል። የደስታን ምንነት አሁን ተረድቻለሁ። ከራሴ አልፌ ጓደኞቼን እየመከርኩ ነው። ትዕግስትና ጽጌ ከኔ ጋር ለመጫወት ወደ ቤት መጥተው ነበር። ሁለቱም ድሮ የሚፈልጉትን ነገር እያሳደዱ ነው። ደስታን ለማግኘት የልጅነት ምኞታችሁ ብቻ አይደለም መንገዱ፣ ወደ ሕይወታችሁ የመጣውን አጋጣሚ ተጠቀሙ እያልኳቸው ነው። ትዕግስት ግን ከወትሮ ለየት ብላብኛለች። በዝምታ ነው የምታየኝ። ለምንድነው እንደሱ የምታየኝ አልኳት። ይህን ስላት አይኗ ላይ የቋተው እንባ ዱብ አለ። ደነገጥኩ። የሆነችው ነገር እንዳለ ግልጽ ነው። ድጋሚ ምን እንደሆነች ጠየቅኳት። እሷ ግን እኔ ደስተኛ ስለሆንኩ ደስ ብሏት እንደሆነ ነገረችኝ። የጽጌም ሁኔታ ተለውጦብኛል፣ ግን የትዕግስት ይለያል። በእርግጥ ትዕግስት በቀላሉ የምትደሰትና የምትከፋ ሴት ናት። ግን እንደ ዛሬውን አይቻት አላውቅም። ሁለቱም የሆኑትን አልነግረኝ ሲሉ የስልኬን record ከፍቼ ወደ መጸዳጃ ቤት ደርሼ ልምጣ በማለት ወደ ውስጥ ገባው። ይህን ማድረጌ አሳፋሪ ድርጊት እንደሆነ ይገባኛል። ነገር ግን የሆኑትን ስለማይነግሩኝ ማወቅ አለብኝ። ትንሽ ቆይቼ ተመለስኩ። ስመለስ ሲያወሩ የነበረውን ወሬ አቆሙ። እነሱን ወደ ቤታቸው ከሸኘው በኋላ የቀረጽኳቸውን ድምፅ ሰማሁት። አንቺ ራስሽን ተቆጣጠሪ፣ በዚህ ሁኔታሽ ከቀጠልሽ እውነቱን ትነግሪያታለሽ። ራሱ ነው መናገር ያለበት። ስለዚህ ራስሽን ተቆጣጠሪ አለቻት። በጣም ደነገጥኩ። ምንድን ነው የደበቁኝ? እዚህ ላይ በግልጽ የተናገሩት ነገር የለም። የደበቁኝ ነገር እንዳለ አወቅኩ። ደግሞስ ማን ነው የሚነግረኝ? ይሄ ነገር ከአዳም ጋር የተያያዘ ጉዳይ ይሆን እንዴ አልኩኝ። በጣም ሲጨንቀኝ ለእናቴ ደወልኩላት። የሚገርመው ዛሬ የእናቴ አወራር ተቀይሯል። ልጄ ጸልይ፣ ጸሎት ሁሉንም ነገር ይፈታል አለችኝ። በዚህ ሁኔታ እያወራችኝ ስለሆነ እናቴንም መጠየቅ አልቻልኩም። አዳም ወደ ቤት ሲመጣ አስተውዬ አየሁት። እሱ ላይ ምንም የተለወጠና አዲስ ነገር የለም። ደረቱ ላይ ደገፍ ብዬ እነ ትዕግስት ያሉትንና እናቴም ካለወትሯ አጥብቃ ጸልይ እያለች እንደሆነ ነገርኩት። እኔ ግራ ያጋባኝ ነገር እሱን ምንም አልመሰለውም። ከአንገቴ ቀና አድርጎ አይኖቼን እያየ ምንም መጨነቅ እንደሌለብኝ ነገረኝ። በዚህ ሰዓት አንቺ ማሰብ ያለብሽ ነገር ስለ ልጅሽ ብቻ ነው። ልጃችን ሊወለድ ጥቂት ሳምንታት ነው የሚቀረው። ስለዚህ ስለ ሌላ ነገር አትጨነቂ። አዎ ስጨነቅ ሆዴ ውስጥ ያለው ሕፃን ይጎዳል። ግን ደግሞ ምን እንደደበቁኝ ካላወቅኩ ሰላም አይኖረኝም። ግን እኮ ከኔ የደበቁት ነገር አለ አልኩት። አዳም አሁን ቆጣ ብሎ ተናገረኝ። ስለ ሌላ ነገር አትጨነቂ፣ ስለ ራስሽና ስለ ልጅሽ ብቻ አስቢ አለ። ይሄ ነገር እሱም የሚያውቀው ነገር ነው ማለት ነው አልኩኝ። የደበቁኝ ነገር ምን እንደሆነ እያብሰለሰልኩ ሳምንታት አለፉ። የምጥ ጊዜ ደረሰ። ከባድ ምጥ ነበር። 2 ቀን ሙሉ አማጥኩ። ዶክተሮቹ አቅም እያነሰሽ ስለሆነ በሰርጀሪ ውለጂ ቢሉኝም እኔ ግን በጭራሽ አይሆንም፣ ልጄን አምጬ ነው የምወልደው አልኩኝ። እንዳልኩትም አምጬ ወለድኩ። ዓለም ላይ እናት እንደመሆን የሚያስደስት ነገር የለም። በጣም ደስ ይላል።
2 ቀን ያማጥኩትን በደቂቃ ረሳሁት። ሴት መሆኔን ወደድኩት። እናትነትን የመሰለ ጸጋ ፈጣሪ አላበሰኝ። የአዳምን ደስታ ሳይ ይበልጥ ተደሰትኩ። አዳም ከመደሰቱ ብዛት ስቅስቅ ብሎ እያለቀሰ ነው። እሱ በደስታ ሲያለቅስ ጓደኞቼና ቤተሰቦቼ አብረው ታነቡ። ልጄ እጅግ እድለኛ ነው። ፍቅር የሞላበት ቤት ውስጥ ነው የሚያድገው። አዳም ወደ እኔ ጠጋ በማለት ግንባሬን ሳመኝ። በጣም አመሰግናለሁ፣ ሕይወቴን አሳምረሽዋል አለኝ ሲቃ እየተናነቀው። የአዳም ደስታ ይበልጥ አስደሰተኝ። ከሆስፒታል ወጥቼ ወደ ቤት ሄድኩኝ። ቤተሰቦቼና ጓደኞቼ ከጎኔ አልተለዩኝም። ግን አዳም እንደጠበቅኩት አልነበረም። ብዙ ጊዜ ቤት አይቀመጥም። አልፎ አልፎ ነው የሚመጣው። በዛ ላይ ደግሞ ሰውነቱ በጣም ቀንሷል። ፊቱ እየገረጣ ነው። ምን ሆነህ ነው እንደዚህ የተጎሳቆልከው ስለው ስራ በዝቶብኝ ነው ይለኛል። ከዚህ በፊት እንደዚህ ሳትሰራ አሁን ይሄ ሁሉ ምንድን ነው አልኩት። እሱ ውጭ ውጭ ሲል እናቴና ጓደኞቼ ከጎኔ ናቸው። የእነሱ መኖር ቢያስደስተኝም የባሌ መራቅ ግን እያሳሰበኝ ነው። ስወልድ ፍቅሩ ቀነሰ እንዴ? ከዚህ በኋላ እንደዚህ ነው የሚሆነው አልኩኝ። አራስ ቤት ውስጥ እንደዚህ ስብሰለሰል እናቴ እባክሽ አራስ እንደዚህ መሆን የለባትም ትለኛለች። እኔ ግን የባሌ ነገር እያሳሰበኝ ነው፣ እየናፈቀኝም ጭምር ነው። እማዬ ቆይ ምን አድርጌው ነው የጠላኝ? ለምን ከኔ ይርቃል? አልኳት። እናቴ እኔ በመጨነቄ ተጨንቃለች። አንድ ነገር እንዳትሆኝብኝ እየፈራው ነው፣ እባክሽ አትጨነቂ ትለኛለች። ስለ አዳም መጨነቄን ቀጥያለሁ። ይባስ ብሎ ከነጭራሹ ቤት መምጣት አቆመ። አሁን ላብድ ምንም አልቀረኝ። ባሌን ከገባበት ፈልጋችሁ አምጡ ብዬ ቤቱን በአንድ እግሩ አቆምኩት። ቤተሰቦቼና ጓደኞቼ የሚያደርጉት ጨነቃቸው። አሁኑኑ አምጡት ወይም ያለበት ቦታ ውሰዱኝ አልኳቸው። የሆነ ነገር እየተፈጠረ እንደሆነ ውስጤ እየነገረኝ ነው። እነሱ ግን ምንም አልተፈጠረም እያሉ ነው። ሌትም ቀንም እያለቀስኩ ነው። እናቴና ጓደኛዬ ትዕግስት ወደ እኔ ቀረብ ብለው አሁን ተነሺ ወደ አዳም እንውሰድሽ አሉኝ። ካልጋው ተስፈንጥሬ ተነሳው። እናቴ ሕፃኑን አቀፈችው። ወደ መኪናው ስንገባ ውስጤ መረበሽ ጀመረ። ግን ለምንድን ነው እሱ ወደ ቤት የማይመጣው? አዳም የሆነው ነገር አለ እንዴ አልኳቸው። እናቴ ልጄን ታቅፋ ከጎኔ ቁጭ ብላለች።
ልጄ ምንም ነገር እንዳለ ሆኖ አይቀጥልም። ሕይወት ውስጥ ሐዘንና መከራ መፈራረቁ ግድ ነው
አለችኝ። የእናቴ ንግግር ውስጤን ሽባ አደረገው።
እማዬ ይህን የምትይኝ አዳም የሆነ ነገር ስለሆነ ነው አይደል
አልኳት። እሷ ግን መልስ አልሰጠችኝም። ወደ ትዕግስት ዞር ብዬ
ትጂዬ እባክሽ የሆነውን ሁሉ ንገሪኝ፣ ዛሬ ብትደብቁኝ ነገ ማወቅ አይቀርም
አልኳት። ትዕግስት አንገቷን አቀርቅራ ዝም አለች። እናቴ መናገሯን ቀጠለች።
ልጄ አሁን የምንሄደው ወደ ናፈቀሽ ባልሽ ነው። ግን ተረጋጊ። ከዚህ በኋላ ለራስሽ ብቻ ሳይሆን ለልጅሽም ማሰብ አለብሽ። እናትነት እንደዛ ነው።
የእናቴ ንግግር አሁንም እየተጫነኝ ነው። ወደ ግል ሆስፒታል ገብተን መኪናው ቆመ። አሁን አዳም የሆነ ነገር እንደሆነ ደመደምኩ። ጉልበቴ ውሃ ሆነ። ሰውነቴም እየተንቀጠቀጠ ነው። እማዬ ለውድቅ ነው መሰል ስላት ትዕግስት ሩጣ እጄን ያዘችኝ። ይዘውኝ ወደ ውስጥ ገቡ። የገባንበት ክፍል በአዳም ጓደኞች ተሞልቷል። እኔ ስገባ ከንፈራቸውን እየመጠጡ ወደ ውጭ ወጡ። አልጋው ላይ የተኛውን ሰው መለየት አቃተኝ። ይሄ ሰው አዳም ነው ወይስ ሌላ ሰው? የኔ አዳም እንደዚህ አይደለም አልኩኝ። የአዳም ስጋ አልቆ ቆዳው ከአጥንቱ ጋር ተጣብቋል። የሚያምረው ችምችም ያለ ጸጉሩ አሁን የለም፣ ሙሉ ለሙሉ ረግፏል። አዳም መሆኑን የለየሁት በፈገግታው ነው። ሰውነቴ እየተንቀጠቀጠ ወደሱ ተጠጋው። እምባዬን ማስቆም አልቻልኩም። እጆቹን ይዤ ምንድነው የሆንክብኝ አልኩት። አዳም በፈገግታ እያየኝ እግዚአብሔር የወደደኝ ሰው ነኝ። ምክንያቱም አንቺን የመሰለች ሴት ወደ ሕይወቴ አምጥቶሻል። በጣም እወድሻለሁ አለኝ። እምባዬን እየጠረኩ ለምንድን ነው ከኔ የምትርቀው? እስክትድን ድረስ እኔ እንከባከብሃለሁ እኮ አልኩት። እጆቼን እየሳመ አውቃለሁ ትንከባከቢኛለሽ፣ ግን ከዚህ በኋላ አካሌ አብሮሽ አይሆንም አለኝ። ወሽመጤ ተቆረጠ። ንግግሩ በጣም አናደደኝ።
እኔ እንደዚህ አይነት ንግግር አያስቀኝም
አልኩት። አይኖቼን እይኝ አለኝ። እኔም አይኖቹን እያየኋቸው ነው። እኔ ካንሰር ታማሚ ነኝ፣ የቀሩኝ ጥቂት ሰዓታት ናቸው አለ። አሁን በጣም ተናደድኩ። በጥፊ ልመታው ምንም አልቀረኝም።
እኔን ትተህ የትም አትሄድም። መሞት ካለብን አብረን ነው የምንሞተው
አልኩት። የአዳም አይኖች እንባ ሞልተዋል። እኔ ሁልጊዜም ከአንቺና ከልጄ ጋር ነኝ። የአንቺና የልጄ ደስታ ነፍሴ ተረጋግታ እንድታርፍ ያደርገዋል። እናም ሁልጊዜ ደስተኛ እንድትሆኑ ነው የምፈልገው። አንድ ነገር ግን ቃል እንድትገቢልኝ እፈልጋለሁ። በዚህ ሰዓት ለሱ ቃል የማልገባው ነገር የለም። ሁሉንም ነገር ለማድረግ ዝግጁ ነኝ። አንቺ ገና ወጣት ነሽ። ከዚህ በኋላ የሚንከባከብሽና የሚወድሽ ሰው ያስፈልግሻል። ለልጃችንም እህትና ወንድም ያስፈልጉታል። ስለዚህ እኔን እያስታወሽ ሕይወትሽን እንዳትረብሺ፣ ባል እንደምታገቢ ቃል ግቢልኝ አለኝ። በጣም ከባድ ነገር ነው። የምወደውና የሚያፈቅረኝ ወንድ ሌላ ሰው እንዳገባ ቃል እያስገባኝ ነው። በጭራሽ ይህን ማድረግ ይከብደኛል አልኩት። እባክሽ ቃል ግቢልኝ እያለ ለመነኝ። እንደዚህ እያጣጣረ ከኔ ጋር ሲጨቃጨቅ የመሞቻ ሰዓቱ እየደረሰ ነው። እሺ እሞክራለሁ አልኩት። እሱ ግን እሞክራለሁ እንድለው አይፈልግም። እሺ አገባለሁ ብዬ ቃል እንድገባ ነው የሚፈልገው። እንደፈለገው እሺ አንተ ከሞትክ በኋላ ለልጄ ጥሩ አባት የሚሆን ባል አገባለሁ ብዬ ቃል ገባሁለት። ለሁሉም ነገር አመሰግናለሁ። ለልጄ ስለኔ ንገሪው፣ በጣም እንደምወደው በደንብ ንገሪው አለኝ። እምባዬ እየተናነቀኝ ነው። አባቱ ወርቅ የሆነ ልብ ያለው መሆኑን እነግረዋለሁ። የኔን ጥቁር ድንጋይ ልብ አፍቃሪ እንዳደረገው በደንብ እነግረዋለሁ። አባቱ ዓለም ላይ ካሉ አባቶች የበለጠ አባት መሆኑን በየቀኑ አሳውቀዋለሁ አልኩት። የአዳም አይኖች አሁንም እያነቡ ነው። በሁለታችን ንግግሮች ቤተሰቦቼና ጓደኞቻችን ያለማቋረጥ እያነቡ ነው። አዳም ነፍሱ እስክትወጣ ድረስ ከጎኑ ቁጭ ብዬ እያየሁት ነው። በጣም እየተሰቃየ ነው። የእሱን ስቃይ እያየው አነባለሁ። ሌሊቱን ሙሉ ቆይቶ ንጋት ላይ የኔ አዳም አሸለበ። አዳምን ሳልጠግበው አጣሁት። እሱ በሕይወት እያለ ፍቅሬን ያልገለጽኩባቸውን ቀናቶች እያስታወስኩ በቁጭት እያረርኩ ነው። ሙሉ ሀብቱን ለኔ ተናዞ ነው የሞተው። ልጅ ቢኖረውም ሀብቱን ለልጁ ሳይሆን ለኔ ነው የሰጠው። በተዘዋዋሪ ለልጁ እንደሚደርስ ያውቃል። ከባድ ስቃይ ውስጥ ነበርኩ። አዳም የካንሰር ህመምተኛ መሆኑን ቀድመው ያወቁት ቤተሰቦቼና ጓደኞቼ ነበሩ። እኔ እርጉዝ ስለነበርኩ ለኔ መናገር አልቻሉም። እሱም እንድሰማ አልፈለገም። ምክንያቱም በጭንቀት የሆነ ነገር ትሆናለች ብሎ ፈርቷል። የልቤ ስብራት የሚጠገን አይመስልም። በጣም ታምሜያለሁ። የወለድኩትን ልጄን ረስቼ ጉልበቴን ታቅፌ አለቅሳለሁ። አልፎ አልፎም ሰው ሳያየኝ ወደ መቃብር ቦታ እየሄድኩ ከመቃብሩ ላይ ተደፍቼ አለቅሳለሁ። ይሄ ነገር ቤተሰቦቼንና ጓደኞቼን አስጨንቋቸዋል።
አሁን እየሆንሽ ያለሽው ነገር የአዳምን ነፍስ ሰላም ይነሳዋል። እባክሽ ለመጽናናት ሞክሪ
አለችኝ ከጎኔ ቁጭ ብላ። እናቴ እኔ እንድጽናና ያላደረገችው ነገር የለም፣ ግን እኔ ውስጤን ማጠናከር ከብዶኛል።
አዳም እኮ ሕይወት ሰጥቶኛል። ለመኖሬ ምክንያት እሱ ነበር። ተስፋ በቆረጥኩበት ሰዓት ተስፋ እንዲኖረኝ ያደረገው ወንድ እኮ ነው። እና እንዴት ነው እሱን የምረሳው?
አልኳት። አዳም የሕይወቴ መሰረት ቤቴና ጌጤ ነው። እሺ ከዚህ በኋላ ምንድን ነው የማደርገው አልኩኝ። የሕይወት ውሉ ጠፋብኝ። ለካ የሕይወቴን ጫፍ የያዘው እሱ ነበር። አሁን ጠፍቶብኛል። እንዴት መጓዝ እንዳለብኝ አላውቅም። ቆይ አሁን ያለ አዳም እንዴት ነው ሕይወቴን የምኖረው? አልኩኝ። እናቴ በአሁኑ ታዝናለች፣ ይከፋታል ሳትል በቁጣ ተናገረችኝ።
አሁን ለልጅሽ ስትይ ጠንክሪ። በልጅሽ ውስጥ አዳምን ታየዋለሽ። ይሄ ልጅ ያደራ ልጅ ነው። አዳም አደራ ሰጥቶሻል። ስለዚህ ከዚህ በኋላ ከሐዘንሽ መጽናናት አለብሽ
አለችኝ። አዎ ለልጄ ስል እጽናናለሁ።
እና ከየት ነው የምጀምረው እማዬ? እኔ እኮ ያለ አዳም ምንም ነገር ጀምሬ አላውቅም
አልኳት።
ከራስሽ ጀምሪ። የለበስሽውን ጥቁር ልብስ ጣይ። ልጅሽ ጋር ደስተኛ ሁኚ። ከጓደኞችሽ ጋር ወጣ በይ። ወደ ድርጅቱ በመሄድ የሚስተካከል ነገር ካለ አስተካኪ
አለችኝ። ካለሁበት የሐዘን ስቃይ ለመውጣት እናቴ ያለችኝን ሁሉ እያደረግኩ ነው። ወደ ድርጅቱም ሄድኩኝ። አዳም መሞቱን ስለሚያውቅ ነው መሰል ከዚህ በፊት ስለ ድርጅቱ ብዙ ነገር ነግሮኛል። አንዳንዴም ስራውን እኔ እንድሰራው ያደርግ ነበር። አሁን እሱ በሌለበት ስሄድ ምንም አዲስ የሆነብኝ ነገር የለም። አንዳንድ ስራዎችን መስራት ጀመርኩ። ግን ድርጅቱ ማሽቆልቆል ጀመረ። ይሄ ድርጅት በእኔ ስም ይሁን እንጂ የልጄ ነው እና እንዴት ነው ከመክሰር የማደነው እያልኩ በተጨነቅኩበት ሰዓት አንድ ሰው ጋር ተዋወቅኩ። ይሄ ሰው ስለ ስራው እውቅና ያለውና ውጭ ተምሮ የመጣ ነው። ይህን ድርጅት ከመክሰር አተረፈው። እኔንም ከጎኔ ሆኖ ያግዘኝ ነበር። ከገባሁበት ከባድ ሐዘን እንደወጣ ብዙ ነገር አደረገ። ደግሞም ተሳካለት። ከሐዘኔ ተጽናናው። ልጄን ይወደዋል። ይህን ያስተዋለችው እናቴ ከቃላብ ጋር እንድቀራረብ እየገፋፋችኝ ነው። ቃላብ በእኔ ፍቅር ወድቋል። እኔ ከአዳም ውጭ ሌላ ወንድ እንደማላፈቅር እያወቀ እሱ ግን ወደደኝ። እኔ በዚህ ወቅት እንደዚህ አይነት ነገር አልፈለግኩም። እኔ የምፈልገው ልጄን ማሳደግ ብቻ ነው። ቤተሰቦቼ ግን በጣም ተጫኑኝ። በተለይ እናቴ አላስቀምጠኝ አለች። አዳም ነፍሴ የምታርፈው ቃል የገባሽልኝን ነገር ስትፈጽሚ ነው ብሏል። ስለዚህ ለእሱ ስትይ ቃል የገባሽውን ታደርጊያለሽ አለችኝ። ወደ ቃላብ በመሄድ እኔን ማግባት ትፈልጋለህ ብዬ ጠየቅኩት። እሱም ፊቱ በደስታ እየፈካ አዎ ላገባሽ እፈልጋለሁ አለኝ። ከዚህ በፊት አዳሜን ያናገርኩበት መንገድ በዓይነ ሕሊናዬ ውልብ አለብኝ። ሳላፈቅረውና ሳልወደው ገንዘብ ስላለው ብቻ አገባሃለሁ ማለቴን አስታወስኩ። አሁንም ልክ እንደዛ ጊዜው እኔን ማግባት ከፈለክ እንጋባ አልኩት። ቃላብ በጣም ደስ ብሎታል። ያኔ አዳምን ገንዘብ ስላለ እኔ ማገባህ ብየው ነበር። አሁን ደግሞ ልጄንና ድርጅቱን ትንከባከባለህ፣ እኔ ደግሞ ሚስት እሆናለሁ ስለው በአንድ አፍ ነበር ያለው። ቃላብን አግብቼ የአዳምን ቃል አከበርኩ። ቃላብም መጀመሪያ ቃል በገባው መሰረት ልጄን እንደ ልጁ ተንከባክቦ አሳደገው። ድርጅቱንም ትርፋም አደረገው። ይሄ የኔ የህይወት ታሪክ ነው። አሁን ከልጄና ከቃላብ ጋር ደስተኛ ህይወት እየኖርኩ ነው። እንደኔ የምትወዱትን ሰው በሞት ያጣችሁ ፈጣሪ ያጽናችሁ። እንደኔ ህይወትን ሳትጀምሩ የፍቅርን ጣዕም ሳትቀምሱ ገንዘብ የምታሳድዱ ወጣቶች በጊዜያችሁ አትቀልዱ። ገንዘብን ስታሯሩጡ የምትደሰቱበትን ጊዜ እያሳጠራችሁት ነው። እኔ ከአዳም ፍቅር ሲይዘኝ ምን አለ ቀደም ብዬ ቢሆን ብዬ ተመኝቼ ነበር። ይህን ፕሮግራም የምትከታተሉ የምታውቁኝ ሰዎች አላችሁ። እናም ያሳለፍኩት ህይወት ምን ይመስል እንደሆነ ታውቃላችሁ። ህይወት ብዙ አይነት መልክ አላት። እናም የኔ ህይወት መልክ ይሄን ይመስላል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።